ሰላም ሰላም ሰላም፣ ውድ የእሙማዝ ቤተሰቦች፣ ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም ነው። ዛሬ ወደ እሙ ቤት የመጣሁት እሙ ማዝ ጥያቄ አቅርባልኝ ነው። ጥያቄውን ደግሞ ለመመለስ ዝግጁ ነኝ ማለት ነው። እሙ ማዝ እንግዳ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁ። ያው ለተጠየቅኩት ጥያቄ ደግሞ ለመመለስ ዝግጁ ነኝ ማለት ነው። እሺ ወደ ጥያቄው እሄዳለሁ። በመጀመሪያ ሙሉ ስምሽን ለተመልካች አስታውቂ ይላል። ሙሉ ስሜ አለም እሱ ባለው እባላለሁኝ። አለም ነኝ ማለት ነው። ሁለተኛ ጥያቄ ደግሞ ብዙ ሰዎች ራሳቸውን ጥሩ አድርገው ያያሉ፣ አንቺ ለራስሽ ምን አይነት ሴት ነኝ ብለሽ ታስቢያለሽ? Okay፣ አዎ ብዙ ሰዎች ያው ስለ ራሳቸው ብዙ አያውቁም። ያውቃሉ ስለ ራሳቸው፣ ግን ያ ሰው ስለ ራሱ ራሱንም ያው በጣም ብዙ ያሞግሳል ስለ ራሱ ማለት ነው። ግን ደግሞ እኔ ስለ ራሴ ራሴ ማሞገስ ሳይሆን ሰው ስለ እኔ የሚያውቁ ጓደኞቼ ስለ እኔ የሚያውቁኝ የኔን ማንነት ሰው የዛን ያ ሰው ነው ስለ እኔ ማንነት ሲናገር ደስ የሚለው። እኔ አሁን ጥሩ ሰው ነኝ by the way እሺ ጥሩ ሰው ነኝ ብል ማንም ላያምን ይችላል። ማንም ላያምን ማለት ነው። ሰው እንደ ራሱ ሆነ እንደኔም ሆነ ጥሩ ነኝ ብል ማንም አያምነኝም። ስለዚህ ሰው ጓደኞች፣ የቅርቡ ጓደኞች ስለ እኔ ቢያወሩ፣ ስለ እኔ ማንነት ቢያወሩ የተሻለ ነው። ግን እኔ በዚህ አጋጣሚ ስለ አንቺ ምን አይነት ሴት ነኝ ብለሽ ታስቢያለሽ ለሚለው ደግሞ እኔ ያው እንደ ማንኛውም ሴት ያው ጥሩ ሰው ነኝ ነው የምለው። ሰው አክባሪ ነኝ። ሰው በጣም ነው የማከብረው። ለሰው ክብር ያለኝ ሰው ነኝ። ያው የበለጠ ደግሞ more እኔ እንደዚህ ነኝ ብዬ ብል ያ ሰው ኧረ እንደዛ ነሽ እንደዚህ ሊል ይችላል። ስለዚህ የኔን ጥሩነት ያ ሰው ሌላ ሰው ጓደኞቼ ቢያወሩት ነው ደስ የሚለኝ። ራሴ እንደዚህ ነኝ ብዬ ብገልጽ ሌላ ነገር ሊመስላቸው ይችላል ማለት ነው። ግን ያው እኔ ጥሩ ሴት ነኝ ብዬ ነው የማስበው በራሴ ማለት ነው። እሺ ሌላኛው ጥያቄ ደግሞ የት ሀገር ልጅ ነሽ ተወልደሽ ሲያደግሽው ማለቴ አካባቢ ይላል። የት ሀገር ልጅ ነሽ ለሚለው የቡታጅራ ልጅ ነኝ። እድገትሽ የት ነው ደግሞ ለሚለው ዝዋይ ከተማ ነው ያደግኩት ማለት ነው። አካባቢ ያው ብዙም ያደግኩበት ያው ከልጅነቴ ስለወጣ ብዙም አላውቀውም እና ዝዋይ ነው ያደግኩት ማለት ነው። ከትንሽነቴ ጀምሮ። እሺ ሌላኛው ጥያቄ ደግሞ ምን ይላል? የሰው ምን አይነት የሰው ባህሪ ደስ ይልሻል? እሺ ሌላኛው ምን አይነት የሰው ባህሪ ያስደስትሻል? ምን አይነት የሰው ባህሪ ትወጃለሽ? ከሰው ባህሪ ምን ትወጃለሽ ለሚለው የሰው ባህሪ በአጠቃላይ በቃ ደስተኛ የሚል፣ ሁሌ እዚህ የሚቆጣ ሰው ምናምን ለዚች ላጭር ጊዜ ደግሞ ለዚች ላጭር ለምንኖራት ለምን ተጨንቀን ለምን በደስታ መደሰት። ያው የሰው ልጅ ሁሌም ደስተኛ ሆኖ አይኖርም። መጥፎም ነገር ያጋጥመዋል። በቃ በአጠቃላይ የሰው ባህሪ ምን ያስደስትሻል ለሚለው በቃ ደስተኛ የሚሆን ሰው፣ ለሰው ጥሩ የሚሆን ሰው፣ ስለ ሰው ከሰው ጋር ተግባቢ የሚሆን ሰው በአጠቃላይ ይሄ ደስ ይለኛል። ደግሞ ያው በመሀል የሰው ልጅ ሁሌም ደስተኛ ነው ደስተኛ ሆኖ ይኖራል ማለት ሳይሆን ያጋጥማል አንዳንዴም በመሀል ግን ያው በቃ ደስተኛ የሚሆን ሰው፣ የማያኮርፍ፣ የሚጫወት ሰው፣ ሳቂታ እንደኔ አይነት እና እንደዚህ አይነት ሰው ደስ ይለኛል ማለት ነው። ሌላኛው ደግሞ ጥያቄ ለቤተሰቦች ስንተኛ ልጅ ነሽ? ከቤተሰቦች በደንብ በአንደኛ ደረጃ ላይ የምትወጂው ሰው ግለጪ፣ ፍቅርሽን ግለጪለት ለምትወጂው ሰው። ስንተኛ ልጅ ነሽ ለቤተሰቦች ለሚለው አራተኛ ልጅ ነኝ ለቤተሰቦቼ። በአንደኛ ደረጃ ላይ ከቤተሰቦች የምትወጂው ይላል። በጣም አባቴን በጣም ነው የምወደው። በጣም ያው ማንም ሰው እናት ነው የሚለው፣ እናቴንም በጣም ነው የምወዳት፣ በጣም ማለት ነው። አላበላልጥም፣ ግን በይበልጥ ያው አባቴን እወደዋለሁ በጣም። በዛ አጋጣሚ አባቴ ይሄን ቪዲዮ አሳይሃለሁ፣ በጣም ነው የምወድ እና እሺ ሌላኛው ጥያቄ ደግሞ ስደት ከመጣሽ ስንት ዓመት ሆነሽ? በስደት ምን አተረፍሽ ይላል። ስደት ከመጣሁ እኔ አሁን ከአንድ ወር በኋላ 4 ዓመቴን ጨርሳለሁ። ስደት ደግሞ በስደት ምን አተረፍሽ ለሚለው ስደት ምን አተረፍሽ? ያው ተጠቅሜበታለሁ፣ ሰርቼ ተለውጬበታለሁ። በቃ ሰርቻለሁ፣ ተለውጫለሁ ስደት ማለት ነው። ከመጣሁ ያው 4 ዓመቴ ነው። ከአንድ ወር በኋላ 4 ዓመቴን ጨርሳለሁ ማለት ነው።
ሌላኛው ጥያቄ ደግሞ ስደት እንዴት አድርገሽ ትገልጪዋለሽ? እስቲ ስለ ጥቅሙና ጉዳቱን ይላል። ስደት ለእኔ በጣም ጥሩ ነው። ስደት እንዴት አድርገሽ ትገልጪዋለሽ ለሚለው፣ ጥቅምና ጉዳቱ እንዴት አድርገሽ ትገልጪዋለሽ ለሚለው፣ ስደት ለእኔ በጣም ጥሩ ነው። ያው ሁሉም የየራሱን ሀሳብ ነው የሚገልጸው። ሁሉ ብዙ ሰው ስደት እንዴት ነው ብለሽ ብትጠይቂያቸው ወይም ብላችሁ ብትጠይቁ ብዙ አይነት ያመጣል። እኔ ደግሞ ስደት በጣም ጥሩ ነገር ተምሬበታለሁ። ጥቅሙና ጉዳቱ የሚለው ተጠቅሜበታለሁ። ጥቅሙ ደግሞ ምንድን ነው? ያው ስደት ብለን እስከመጣን ድረስ ስደት ተጠቅሜበታለሁ ብዙ እና ለእኔ ጉዳት አለው አለም ጥቅም እንጂ ምንም ስላልጎዳኝ ጥቅም ስለተጠቀምኩበት ያወቀ ይጠቀማል፣ ያላወቀ ደግሞ ይጎዳል ማለት ነው። እኔ አውቄያለሁ ማለት ሳይሆን ብዙዎቻችሁን አሁን እህቶቼ ወንድሞቼ ስደት ስንመጣ ቤተሰቦቼ ነው የምንለው በብዛት ከኔም ጭምር ማለት ነው። ስለ ራሳችን ለምንድን ነው የመጣ ነው ብለን እቅድ ይኑረን የመጣንበት ዓላማ። ስደት ያው በአግባቡ መጠቀም አለብን። ስደት እስከመጣን ድረስ በአግባቡ ሰርታችሁ ቶሎ ቶሎ ሰርተን ወደ ሀገር መግባት፣ ሀገር ገብቶ መለወጥ አለ። ያው ሰው ሀገር እስከ መቼ ድረስ ሀገር የሰው ሀገር የሰው ነው እና በሀገራችንም ሰርተን መለወጥ እንችላለን። በቃ ይሄ ነው የምለው፣ እኔ ተለውጬበታለሁ ነው የምለው። ሌላኛው ጥያቄ ደግሞ ሀገራችን ላይ የኑሮ ውድነት የማር እጅ እስቲ ላንብበው ድጋሚ። ሀገራችን ላይ የኑሮ ውድነት ማጣት በምን ምክንያት ይመስልሻል? እኔ እንጃ። እኔ የሀገራችን ያው እኛ እዚህ ስንሆን እኮ ያው ምንም ነገር አናቅም። ያው ኢትዮጵያ ሰው የሀገር ቤት ያለው ሰው እንደዚህ ውድ ነው እንደዚህ ምናምን ሲለን ያው ነው የምንሰማው እንጂ እኛ በአይናችን አላየንም። እኛ ስደት ላይ ሆነን ሁሉ ነገር ያው አላየንም። ግን ደግሞ ለምንድን ነው ይመስልሻል ሲባል ያው ምንዛሬም ስለጨመረ ነው። አንደኛ ነገር ኢትዮጵያ ኑሮ በጣም ውድ ነው። ብቻ በአጠቃላይ ለምን እንደሆነ አላውቅም። ያው እኔ እዚህም ስላለሁኝ ብዙም ላላቅ እችላለሁኝ፣ ብዙም ላልጠቅስልሽ እችላለሁኝ። ብቻ ይኸው ነው። እሺ ሌላኛው ጥያቄ ደግሞ ዩቲዩብ ስምሽን ክብር ለሀገሬ ለምን ያልሽበት ምክንያት ይኖራል? እስቲ ስለ ሀገርሽ ያለሽን ፍቅር ግለጭ ይላል። አዎ በአጋጣሚ ባይገርማችሁ ክብር ለሀገሬ እንዳልኩት ራሱ እኔ ራሱ ግርም ይለኛል ለምን እንደሆነ ማለት ነው። ከየት በቃ መነሻው ምንድን ነው ብዬ ራሱ እኔ ያው ዩቲዩብን ለመክፈት አስቤም አይደለም። ዝም ብሎ አሁን ዩቲዩብ ከፍታችሁ ዝም ብዬ ስሜን ክብር ለሀገር ያልኩት አሁን እንዴት ሀገርሽን ትገልጪዋለሽ? ክብር ለሀገር ያልሽበት ምክንያት ላልሽው በቃ ስለ ሀገር የክብር ነገር ስጠሩ እንዴት ደስ እንደሚል፣ ስለ ሀገራችሁ ክብር ስጠሩ በቃ ደስ ይለኛል። እኔ ለዛ ነው ሀገሬንም ስለምወዳት፣ ያው ሀገሩን የሚጠላ ሰው የለም መቼም እና ስለ ሀገሬ በቃ ሀገሬን በጣም ስለምወዳት ኢትዮጵያ ለዘላለም ትኑር። በጣም ስለ ሀገሬ በቃ ስም ሲነሳ በቃ ያለኝ ስሜት እኔ በጣም ልዩ ነው፣ ከፍተኛ ልዩነት አለው። በጣም ደስ የሚለኝ ማለት ነው። በዛ አጋጣሚ በቃ ክብር ለሀገር ያልኩት ዩቲዩቤን ማለት ነው። ለዛ ነው፣ ሌላ ምንም አማራጭ የለም። በስሜ ብቀይር በስሜ ላደርገው ነበርና ብዙ ሰው አይ አትቀይሩ ደስ ይላል ሲለኝ በቃ ተውኩት፣ በዚሁ ቀጠለ ማለት ነው። ያው ስለ ሀገራችን ያው ሁላችንም ስለ ሀገር ሲነሳ ሁላችንም ደስ ይለናል፣ ስለ ሀገር ፍቅር ማለት ነው። እሺ ዩቲዩብ እንዴት ልትከፍቺ ቻልሽ? ዩቲዩብ ጥቅም አለው ወይስ ጉዳቱ ያመዝናል ይላል። ዩቲዩብ ጉዳቱ ያመዝናል፣ ጉዳቱ ያመዝናል። እኔ እንጃ ሌሎቻችሁ ተጠቅማችሁበት ልትጠቀሙበት ትችላላችሁ፣ ግን እኔ ጋር ጉዳት አለ ዩቲዩብ። ኧረ የፈጣሪ ያለ እኔ እንጃ። ዩቲዩብ በቃ ከሁሉ ወል ነው የምትሆኑት። እሺ ሌላኛው ጥያቄ ደግሞ ዩቲዩብ እንዴት ልትከፍቺ ቻልሽ? ዩቲዩብ ጥቅም ያመዝናል ወይስ ጉዳቱ ይላል። ጉዳቱ፣ ዩቲዩብ ጉዳቱ ያመዝናል። ምክንያቱም አንዴ sub ስትሉ፣ አንዴ ሰዓት ስትሉ፣ አንዴ subscribe አነሳ ስትሉ ብዙዎቻችሁ ታውቁታላችሁ፣ እኔ ባልላችሁ ማለት ነው። በጣም ጉዳቱ ያመዝናል። እኔ ጉዳቱ ያመዝናል ነው የምለው። በነገራችን ላይ እዚህ ራሱ የሆነ አሁን ሰዓት ለመሙላት ራሱ group ራሱ የሆነ ፈጥረን group ላይ የምንሰራው የምንሳተፍ ጊዜ ራሱ በቃ ሰዓታችንን ሁሉ የምንሰጠው ለስልካችን ለዩቲዩብ ማለት ነው። የምሬ ነው የምላችሁ። እኔ በጣም ነው ጉዳቱን የሚያመዝነው በእኔ በኩል ማለት ነው። ስራ ራሱ የምረሳበት ጊዜ አለ። የምሬ ነው የምላችሁ። ያው በዚህ አጋጣሚ እንደዚህም የገጠማችሁ ልትኖሩ ትችላላችሁ እና ስራዬን ሁሉ ነው የምረሳው። ዩቲዩብ ላይ ካተኮርኩኝ ስራ ሁሉ በቃ የሆነ ማውቀው YouTuber ከገባ፣ በቃ YouTuber ስላችሁ እንዲህ ጓደኞቼ ከገቡ በቃ እንደዛ ስልኬ ላይ ነው። የምሬ ነው የምላችሁ። እና ዩቲዩብ ከጥቅሙ ጉዳት ያመዝናል ነው የምለው እንደ ራሴ ማለት ነው። ያው ሌሎቻችሁ ያው ጥቅሙ ልትሉ ትችላላችሁ፣ ጉዳቱ ልትሉ ትችላላችሁ። ግን እኔ ደግሞ ጉዳት ነው የምለው። እሺ፣ ሌላኛው ደግሞ እኛ ሀበሾች ሚዲያ አጠቃቀም አውቀንበታል ብለሽ ታስቢያለሽ? በጣም በጣም ጥሩ ጥያቄ። እሺ፣ ሌላኛው ጥያቄ ምንድን ነው? እኛ ሀበሾች ዩቲዩብ አጠቃቀምን ችለንበታል ወይ ብለሽ ታስቢያለሽ ወይ ይላል። ጥሩ ጥያቄ። በነገራችን ላይ ከእኔ የምነግራችሁ ነገር በጣም YouTuber በዝቷል በዚህ ሰዓት። YouTuber የሚያውቀውም የማያውቀውም YouTuber በዝቷል። በቃ አናቅም፣ የሚያውቀውም ማያውቀውም ነው በነገራችን ላይ። እና ይቅርታ አድርጉልኝና እዚህ ጋር ዩቲዩብ ስራ ይፈልጋል፣ አቅም ይፈልጋል። ዩቲዩብ በደንብ መስራት ለቻለ ይጠቀምበታል። ዩቲዩብ ስራ በቃ ጥሩ ነገር ለሚሰራ ሰው ጥንካሬን ያስፈልጋል። በአጋጣሚ ግን እኛ ብዙዎቻችን ስለ ዩቲዩብ ምንነት ሳናቅ ነው ወደ ዩቲዩብ የገባነው እና ብዙ ሰው ያው ሊጠቀምበትም ሀበሾች እኛ ሀበሾች ስላልሽኝ ያው ብዙዎቻችን እማናቅ ነን። የምሬ ነው የምላችሁ። የምናውቀውም የማናውቀውም ልንኖር እንችላለን፣ ግን በብዛት የማናውቀው እንብሳለን። አሁን እኛ ራሱ አውቀን አይደለም ዩቲዩብ ላይ የገባነው፣ ከገባን በኋላ ነው አንዳንድ ነገሮችን ማወቅ የቻልነው እንጂ እኛም አውቀንበት አይደለም የገባነው። ዝም ብለን ነው የገባነው። ከዛ ምን በቃ አሁን ከገባንበት በኋላ ነው ከባድ እንደሆነ ያወቅነው እንጂ ከመጀመሪያው ከባድ ሆኖ ብናየው ኖሮ እንዲህ ሁላችንም ገብተን ዩቲዩብ አንጀምርም፣ አንከፍትም። እና በጣም እኛ አልቻልንበትም። ዩቲዩብ ስራ የሚችለውም የማይችለውም ነው። ስለ ዩቲዩብ ማንነት የማያውቅም ራሱ ዩቲዩብ ከፍቶ መቀመጥ። እኛ live ላይ ነው በብዛት የምናተኩረው። ጥሩ ጥሩ ቪዲዮችን እየሰራን አይደለም፣ ለሰው የሚስብ ነገር አይደለም። ግን ደግሞ ዩቲዩብ ስራ ስለሚፈልግ፣ ጥንካሬ ጠንካራ ነገር ስለሚፈልግ ጥሩ ነገር ብንሰራ በቃ እኔ እንጃ፣ እንደኔ ሀሳብ ከሆነ እኔ ዩቲዩብ እኔ እንጃ ዩቲዩብን አልመርጥም። እኔ እንጃ። ግን በዚህ አጋጣሚ ጥሩ ጓደኞችን አስታውቆኛል፣ ጥሩ ጓደኞችን ሰጥቶኛል፣ ደስ የሚል ነገር ማለት ነው። እና አጠቃቀሙን በፍጹም በፍጹም አልቻልንበትም፣ በፍጹም በቃ። እና እንደኔ ሀሳብ ይሄን ነው የምለው ማለት ነው። እሺ፣ ሌላኛው ደግሞ ለምትወጂው ሰው በዚህ አጋጣሚ ፍቅርሽን ግለጪለት ይላል። በመጀመሪያ እዚህ ላደረሰኝ ፈጣሪ ላመሰግነው እወዳለሁ። ከዛ በኋላ ቤተሰቦችን፣ ከዛ በኋላ ምርጥ ምርጥ ጓደኞችን በዚህ ዩቲዩብ ላይ ያስተዋወቀኝ። በዚህ አጋጣሚ አዎ ያው ብዙም ጥሩ ባንጠቀምበትም ከብዙ ጓደኞች አገናኝቶኛል። ሁላችሁም ያገናኛችሁ ልትሆኑ ትችላላችሁ እና ከብዙ ጓደኞች አገናኝቶኛል። እናንተ ጓደኞችንም በጣም ነው ማመስገን የምፈልገው። ሰላማችሁ ብዝት ይበልልኝ። እሙማዝ እንግዳ አድርገሽ ስለጋበሽኝ ከልብ አድርጌ አመሰግናለሁ። ፍቅር፣ ሰላም ለሀገራችን፣ ክብር ለሀገራችን፣ ክብር ለሀገር ያልኩበት ምክንያት ስለ ሀገራችን ክብር ያው በቃ ስለ ክብር ነገር ስታወሩ ደስ ይላል አይደለ? ስለዚህ ሰላማችሁ ብዝት ይበልልኝ። ሰላም ፍቅር። እሙማዝን like፣ share፣ subscribe ያደረጋችሁ ቪዲዮ አይታችሁ አሪፍ comment አስቀምጡላት። ሰላማችሁ ብዝት ይበልልኝ። በያላችሁበት ሰላም ብያለሁ። መልካም።